ጠብቁ፣ ቦርሳችሁን ጠብቁ። በቃ ቦርሳም ጠፋን አትበሉ። አሁን እመቤታችን ወርዳ የእናንተን ቦርሳ ትጠብቅ ንግስቷ። ለሀገራችን ለኢትዮጵያ መጨረሻ እንደው ከፍ አድርጋችሁ ባታችን።
እሺ እልል እያላችሁ እግዚአብሔርን እያመሰገናችሁ ታቦተ ሕጉ ወደ መንበሩ እየተመለሰ ነው። እመቤታችን ሁላችንንም ትባርከን፣ ዕለቱን ትባርክልን። እግዚአብሔር አምላካችን በበረከት አይለየን።
አመስግነው እንጂ ሌላ ላመስግነው እንጂ ላመስግነው እንጂ ሌላ።
እሺ አሁን ደግሞ ያው እንግዲህ ብርሃነ ገብርኤል ነው የተሸለመው እስከ ልጆቹ እስከ ትዳሩ እስከ ቤተሰቦቹ። አሁን እንግዲህ ቅዱስ ሚካኤል ነው ታውቁታላችሁ። የእሱ ድርጅቱና የእሱ ባለቤት ናቸው። በነገራችን ላይ ይሄኛው ግን ይገርማችኋል፣ አዋሳ ድረስ ልኬ ነው ያሰራሁት። ይሄ ድግሱን አያችሁት?
ቤታችን 1000 ብር አስገብተናል። እግዚአብሔርን አመስግኑልን ብለዋል። ሁሉንም አንድ ጊዜ አነብላቸዋለሁ። ተክለ ማርያም አንድ ጥላ፣ ወለተ ትንሣኤ ዛሬ 3 ወር መጥቼ ለወንድሜ ስራ ስጭ ብዬ ተስዬ ወንድሜ ስራ አግኝቷል። 2000 ብር አስገብተዋል። ለጎረቤት ልጅ የተሳለች ደግሞ ጎረቤቴ ልጅ ታሞ ተሳልኩላት፣ ልጁ ተፈወሰ። አንድ ጃንጥላ። ሂሩተ ገብርኤል የወንድም
አንድ መልእክት አለ። እንኳን አደረሳችሁ። ይሄ ደስታችን ጥር 6 እና 7 አዎ አግኝተናል። እንኳን ደስ አላችሁ ብላችሁ share አድርጉ። አዎ ትልቁ መንበረ ጸባዖት ቅድስት ሥላሴ አዎ የኢትዮጵያ ዋነኛው አባቶቻችን አዎ ጳጳስነት የሚቀበሉበት ዋናው የኢትዮጵያ ሁሉ ነገር የሚገኝበት ዋናው ማዕከል ስለሆነ ይህ መልእክት አስተላልፉልን። ታሪካዊ ቀን ነው። ይህ ታሪካዊ ቀን ያላያችሁት share አድርጉልን። አዎ አሳዩልን። እናመሰግናለን። መልካም አስተርስሮ በዓል። በመጨረሻ የዲያብሎስን ስራ ሊያፈርስ በሶስቱ አንድ አካል የሆነው ቃለ ወልድ አዎ ለዚህ ያደረሰን ድንግል ማርያም ለዚህ ላደረሰችን እናመሰግናለን። Share like ማደስ የታደለ ትውልድ እነሆ እኛ ነንና ይህንን እድል እንዳያመልጠን 1423 በማለት share ላይ
በሁሉም ባንኮች 1423 ቁጥርን ተጠቅማችሁ እርዳታ ማድረግ ትችላላችሁ። እንግዲህ ለአራዳ ጊዮርጊስ ወይም ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን።
እሺ እንግዲህ አሁን አብቅተናል። ምትሄዱን ቆም ብላችሁ ጸልያችሁ ሂዱ። ምትሄዱበት እንዲሳካ ቁሙ፣ እዚያው ባላችሁበት ያው ቁሙ፣ ግድ የለም። ጸልያችሁ ስትሄዱ መንገዱ ሰላም ይሆንላችኋል። እንግዲህ የሰላም አምላክ ሰላሙን ያድለን። የእመቤታችን ረድኤት በረከት ይደርብን። የሰጣችሁትን ሁሉ ይቀበልላችሁ። መስጠት አስባችሁ ደግሞ አቅም ያነሳችሁ እግዚአብሔር አምላክ ሕይወታችሁን ሰላም አድርጎ የምትሰጡት ሰጥቶ የዛሬ ዓመት ወይም የሆሳዕና ወይም ግንቦት ደግሞ እግዚአብሔር የጎደለውን አሟልቶላችሁ እንዲሁ ከዚህ ስጦታ እንድትሰጡ ያቆያችሁ። ሀገራችንን ሰላም ያርግልን። አዎ እንዳትንቀሳቀሱ፣ እንደው ስለ ሀገራችን ሁላችንም አንድ አቡነ ዘበሰማያት ሀገር ሲኖር ነው። አዎ እና አቸኩሉ። ቅድም እንደተባለው ብታስቀድሱ ጥሩ ነው። ደግሞ እሱ አናውቅም፣ ብዙ ችግር ሊኖር ይችላል። ማስቀደስ የማትችሉ ግን ሌላው ደግሞ እንዴ የሚበላውም የሚሰጠውም በእውነት ኃጢአተኛ ነው። ተቀድሶ እስከሚያበቃ ታገሱ። ሰጮችም ኃጢአት ነው። እንዴ ሌላው እየቀደሰ ሌላው እዚህ የሚበላ ምን የሃይማኖት ትርጉም አለው? ቁጭ ብላችሁ ቆይታችሁ የምትሰጡን ከቅዳሴ በኋላ ትባረካላችሁ። የሚበላውም ደግሞ ምግቡ ይባረክለታል፣ ጤና ይሆናል። ሕጉ እኮ ነው አሁን ቅድም ሞት ያመጣብን እና የቤተ ክርስቲያን ሕግ አክብሩ፣ ትባረካላችሁ። ያለ ሕግ መባረክ አይችልም። እና ስለዚህ በጣም ደስ ይላል በእውነቱ። አሁንም አሁንም እመቤታችን ትባርካችሁ፣ በሰላም እንደመጣችሁ ቤታችሁ በሰላም ያደርሳችሁ። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ግቡ። እንግዲህ እሾህ ሲባል አስፋልቱ እሾህ የለም ድንጋይም የለ አይደለም። እንግዲህ እናንተ እሾህ ከምትሉት ይጠብቃችሁ፣ ከትራፊክ አደጋ ይጠብቃችሁ። ራሳችሁን ጠብቁ። መስመር ይዛችሁ ሂዱ። ይኸው መስመር ሰዎች ናችሁ። አዎ መስመር ይዞ የራስን በዚህ ከመጣ በእኔ ፊት እየተያየን ነው ማለት ወደዚህ ነው። ከዚያ ወዲህ ከመጣው ግን አደጋ ነው፣ በኋላ ነው የሚቆምብኝ። እና ስትሄዱ ወደ ግራ እየተዋችሁ ያን ይተያያል። ወደ እኔ እንዲህ ሲል ወዲህ ይሸውደዋል አይደለም። ወደ በዚያ በኩል ደግሞ ከሆንኩኝ በዚያ እና ይሄ ህይወት እኮ ነው። ግድ ዲግሪ አያስፈልግም። ዲግሪው ምን ያደርግልሃል? አንተ መኪና ከበላ እንዴ። እግራችሁን ጠብቁ፣ ቦርሳችሁን ጠብቁ። በቃ ቦርሳም ጠፋን አትበሉ። አሁን እመቤታችን ወርዳ የእናንተን ቦርሳ ትጠብቅ ንግስቷ እንዴ። እና ሙጭጭ አድርጋችሁ ይዛችሁ አዎ አስቀድሱ፣ ጸልዩ። አለበለዚያ እንዲህ ስትበዙ እየታከከ ይመቸዋል ኦዲተሩ። ሳታስቡት ኋላ እመቤቴ ልሳለም ብቻ እሷ ምን ታርግህ እንዴ? ቦርሳ ትጠብቃለች። ክብረ ነክ ነው ይሄ በእውነት ከእኛ በላይ የሆነውን ነው የምጠብቀን፣ እኛን የሚያቅተንን አደጋ እንዳይመጣና እግዚአብሔር ከአደጋ ይጠብቀን። ሀገራችንን ሰላም ያርግልን። እንዲሁ ሰላም አጥተው በዓል ያላከበሩትን ሁሉ እግዚአብሔር አምላክ እንደኛ ሰላሙን ያድላቸው። የተፈናቀሉትን ሁሉ ወደ ቀያቸው ይመልሳቸው። አየር ንብረቱን ሰላም ያደርግልን። አባታችን ሆይ በሉ ሁላችሁ።
ጸጋን የተመላሽ ደስ ይበል። ድገሙ፣ ጮህ ብላችሁ ደግሞ አንድ አቡነ ዘበሰማያት አባታችን እግዚአብሔር ከአንቺ ጋር ነውና ከተወደደው ለሀገራችን ለኢትዮጵያ መጨረሻ እንደው ከፍ አድርጋችሁ አባታችን መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሰላም ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው በንጹሕ ደሙ የዓለምን ኃጢአት ያስተሰርይ። ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሰራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ። አዎ እንግዲህ
እሺ እልል እያላችሁ እግዚአብሔርን እያመሰገናችሁ ታቦተ ሕጉ ወደ መንበሩ እየተመለሰ ነው። እመቤታችን ሁላችንንም ትባርከን፣ ዕለቱን ትባርክልን። እግዚአብሔር አምላካችን በበረከት አይለየን። እንግዲህ የምታስቀድሱ ለማስቀደስ እየገባችሁ የምትወጡም በተረጋጋ ሁኔታ እየወጣችሁ ስለት እየተናገርን እንቆያለን ማለት ነው ቅዳሴ እስከሚገቡ ድረስ።
ወረድ እያላችሁ።